الحمد لله حمدا كثيرا طيبا مباركا فيه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. أما بعد. ثالثا التحذير من قراءة كتبهم. እዚህ ላይ ነበር ያቆምነው። በሶስተኛ ደረጃ ሶስተኛው ነጥብ التحذير ማስጠንቀቅ፣ من قراءة ከማንበብ፣ كتبهم ኪታባቸው። ያው አርዕስቱ በዚያው ምን ያስይዘናል? ከኪታባቸውም ማስጠንቀቅ የሚለውን ከመረጃ ለምሳሌ የሙብተዲዓዎች ኪታብ፣ የአህል ضلال የጥመት ቤተሰቦች ኪታብ እንደማይነበብ وقد حذر رسول الله صلى الله عليه وسلم አላህ መልእክተኛ በእርግጥ አስጠንቅቀዋል። من قراءة ከማንበብ كتب أهل الكتاب የአህል الكتاب ኪታቦችን ከማንበብ። ወአህል الكتاب ማለት اليهود والنصارى ናቸው፣ ይሁዳና ነሳራ። ወኪታባቸው التوراة والإنجيل እነ ተውራትና ኢንጂልን ማንበብ የአላህ መልእክተኛ ከለከሉ። ወአስል التوراة والإنجيل የተውራትና ኢንጂል መሰረት ደግሞ ከአላህ ዘንድ ነው የወረደው። በውስጡ ያለው መጨመርና መቀነስ መለወጥ የተባለው ሲቀር ማለት ነው። እሱ ባይኖር ኑሮ ከአላህ ዘንድ የወረደ ነው ሙሉ ለሙሉ ማለት ይቻል ነበር። ግን ለምንድን ነው እኛ መሰረቱ ከአላህ ዘንድ የወረደ የምንለው? ከዛ በኋላ መጨመር፣ መቀነስ፣ ትርጉም መቀየር፣ ቃልን መለወጥ የሚለው ነገር ስለመጣበት ማለት ነው፣ ስላደረጉበት። አላህም ይሄን ገልጾልናል። ምን አለ? يحرفون الكلمة عن مواضعه ቃላቶችን ከቦታው ያዘዋውራሉ። አላህ ምን አለ? فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا። ወዮላቸው እነዚያ በእጃቸው የሚጽፉ መጽሐፍን በእጃቸው ከዛ በኋላ ይህ ከአላህ ዘንድ ነው የሚሉ በዛ ትንሽ የሆነን ዋጋ ሊገዙበት። አህለል ኪታብ የያዙት ኪታብ አላህ ዘንድ መሰረት የወረደ ከመሆኑ ጋር የአላህ መልእክተኛ ከለከሉ። ታዲያ ሰው ልጅ በጥመት ላይ ሆኖ እያለ ከራሱ ጭንቅላት ተነስቶ የሚጽፈው ነገር ይበልጥ ተገቢ መሆኑን የሚያስረዳን ነው። مع أنها لا تخلو من حق ያውም ተውራትና ኢንጂል ከሐቅ ነፃ ካለ መሆኗ ጋር ያኒ በውስጧ ሐቅ ይኖራል። አላህ የተናገረው ሐቅ ይኖራል። ከዚያ ነገር ነፃ አይደለችም። ሙሉ ለሙሉ ሁሉ ባጢል ነው አይባልም። ይህ ከመሆኑ ጋር አላህ መልእክተኛ ከለከሉ። فعن جابر رضي الله عنه أن عمر بن الخطاب رضي الله عنه جابر رضي الله عنه من አለ? عمر بن الخطاب رضي الله عنه أتى النبي صلى الله عليه وسلم بكتاب أصابه ወደ አላህ መልእክተኛ መጣ ዑመር بكتاب أصابه ያ ኪታብ أصابه ማለት ያገኘው ማለት ነው። ዑመር ከተውራት የተወሰነ ነገር አገኘ ማለት ነው። ወደ አላህ መልእክተኛ ይዞት ቀረበ። من بعض أهل الكتاب ከአህል الكتاب ከሆኑት ከፊል ሰዎች ከነሱ ወስዶ ለነብዩ عليه الصلاة والسلام ወስዶ ቀረበና فقرأه النبي صلى الله عليه وسلم فغضب። የአላህ መልእክተኛ አዩት ይሄን ነገር፣ ከዛም ተቆጡ። ፈቀረአሁ ነቢዩ ሰለላሁ ዐለይሂ ወሰለም ማለት በአላህ መልእክተኛ ላይ ተነበበላቸው ማለት ነው። ምክንያቱም የአላህ መልእክተኛ ምን አይሉም አያነቡም። በአላህ መልእክተኛ ላይ አነበበላቸው። ዑመር ደግሞ አንባቢ ነበር።
فغضب የአላህ መልእክተኛ ተቆጡ። فقال متهوكون فيها በእሷ ላይ ግራ የተጋባችሁ ናችሁ ወይ? متهوكون ግራ የተጋባችሁ ናችሁ ወይ? بمعنى በዲን الإسلام በቁርአን በሐዲስ። أمتهوكون فيها يا ابن الخطاب የኸጣብ ልጅ ሆይ በዲን الإسلام ላይ እናንተ ግራ ተጋብቷችኋል ወይ? والذي نفسي بيده ነፍሴ በእጁ በሆነችው አምላክ እምላለሁ لقد جئتكم بها بيضاء نقية በእርግጥ መጥቻለሁ ወደ እናንተ ንጹህ بيضاء ነጭ ሆና እንደዛ ጠርታ ወደ እናንተ ይዤ አምጥቻለሁ። لا تسألوهم عن شيء ስለ አንድ ነገር አትጠይቋቸው አህለል ኪታብን ማለት ነው። فيخبروكم بحق فتكذبوا به ከዛም ሐቅ ነግረዋችሁ ልታስተባብሉት፣ أو بباطل فتصدقوا به ወይ ደግሞ ባጢል ሊነግሯችሁና ልታምኑበት ተቃራኒ ነገር ሊከሰት ይችላል። والذي نفسي بيده አለው ነፍሴ በእጅ በሆነችው አምላክ እምላለሁ لو أن موسى كان حيا ሙሳ ራሱ በህይወት ቢኖር ኑሮ ما وسعه إلا اتباعي እኔን መከተል እንጂ አይሰፋውም ነበር። أخرجه أحمد وحسنه الألباني في الإرواء. طيب ምን አስያዘን ይህ ሐዲስ? أهل الكتاب የያዙት ኪታብ ተውራትና ኢንጂል አስሉ ከአላህ ዘንድ ሆኖ እያለ የአላህ መልእክተኛ ተቆጡ፣ ከለከሉ፣ አትጠይቁ አሏቸው። طيب አንድ ሰው ከጭንቅላቱ ብቻ استحسان ይዞ መልካም ነገር ነው ብሎ አስቦ የራሱን ፍልስፍና አው የራሱን ضلال ወይ የራሱን ሀዋ አው ቢድዓ ሊጽፍ ይችላል። እኛ ያንን من باب أولى ብለን እንድንይዝ ነው። من باب أولى ብለን እንድንይዝ ነው። ና وقال الإمام أحمد ኢማሙ አሕመድ ምን አለ? إياكم አደራችሁን أن تكتبوا እንዳትጽፉ عن أحد ከአንድም ሰው من أصحاب الأهواء ከስሜት ቤተሰቦች قليلا ولا كثيرا ትንሽም ይሁን ብዙ عليكم አለባችሁን አደራ بأصحاب الآثار والسنن የአስሓብ الآثار ማለት በፋናዎች በፋና ባለቤቶች أي السلف الصالح رضوان الله عليهم والسنن እንደገና የሱና ባለቤቶችን أي الأحاديث والكتاب والسنة ቁርአንና ሐዲስ ያ ማለት ነው። ኢማሙ አሕመድ በዚህ አተር ምን እያለን ያለው? አትጻፉ بمعنى አትመዝግቡላቸው፣ እነሱ የሚናገሩትን አይ አትጻፉ بمعنى አታንብቡት፣ አትያዙት ማለት ነው። وسئل أبا زرعة رحمه الله عن الحارث المحاسبي وكتبه አባ ዙርዓ የተባለው አላህ ይዘንለት ተጠየቀ ስለ አልሓሪስ አልሙሐሲቢ የተባለው وكتبه ስለ ኪታቦቹ። فقال للسائل ከዛም ለአንባቢው ምን አለ? إياك وهذه الكتب አደራህን ተጠንቀቅ እነዚህን ኪታቦች። የማን ኪታቦች? የአልሓሪስ አልሙሐሲቢ የተባለው። هذه كتب بدع وضلالات እነዚህ ቢድዓና የጥመት ኪታቦች ናቸው። عليك بالأثر አለብህ الأثر يعني بمعنى የቀደምቶችን ፋና فإنك تجد فيه ما يغنيك አንተ እኮ ታገኛለህ በውስጡ የሚያብቃቃህን። فقيل له ከዚያም ተባለ ለሱ ለአባ ዙርዓ ማለት ነው في هذه الكتب عبرة በእነዚህ ኪታቦች እኮ ምክር የተወሰነ ትምህርት አለ፣ እንደው ደስ የሚል ነገር አለ። فقال من لم يكن له في كتاب الله عبرة በአላህ ኪታብ ላይ ምንም አይነት ትምህርት ዒብራ ያልሆነለት ሰው فليس له في هذه الكتب عبرة በእነዚህ ኪታቦች ትምህርት አይኖረውም። በአላህ ስብሓነሁ ወተዓላ ኪታብ ትምህርት አለ ብሎ ያልተገነዘበ ሰው ሙብተዲዓዎች በሚጽፉት አለ ብሎ መገንዘቡ ስህተት ነው። بلغكم أن مالك እንደው ደርሷችኋል ወይ አላቸው። ኢማሙ ማሊክ እንዲሁም ሱፊያን አሰውሪ والأውዛዒ والأئمة المتقدمين እነዚያም ያለፉ አይማዎች صنفوا هذه الكتب እነዚህን ኪታቦች የጻፉ ይመስላችኋል? في الخطرات والوساوس وهذه الأشياء ስለ ልቦና ትዝ የሚል ስለ ውስዋሴ ስለ እነዚህ ነገራቶች። هؤلاء እነዚህ ሰዎች እኮ አልሓሪስ አልሙሐሲቢና የመሳሰሉት قوم خالفوا أهل العلم እነዚህ ሰዎች የተቃረኑ ናቸው أهل العلم። ثم قال ከዛ ምን አለ?
ما أسرع الناس إلى البدع ሰዎች ምን ያክል የፈጠኑ ናቸው ወደ ቢድዓ። الله أكبر። أين الذين يدافعون عن كتب أهل البدع? ሰለፎቻችን ተመልከቷቸው፣ የታሉ እነዛ የሚከላከሉ ስለ ቢድዓ ወይንም ስለ ሙብተዲዓ ኪታቦች? بحجة ما فيها من الخير በውስጧ ያለው ኸይር አለ ብለው በዚህ መረጃ እያደረጉ። أين هم የታሉ እነሱ? من كلام هذا الإمام ከዚህ ታላቅ ከሆነው ኢማም ንግግር። طبقوا كلامه طبقوا كلامه ንግግሩን ተግባራዊ ያደረጉ። هلا طبقوا كلامه እንደው ንግግሩን ተግባራዊ አያረጉም ወይ? وساروا على نهج السلف ከዛም በሰለፎች መንገድ ሊሄዱ። ምን ያክል በውስጡ ይህን ያክል ኸይር ነገር አለ ቢባል ምን አላቸው? እንደው በአላህ ስብሓነሁ ወተዓላ ኪታብ ላይ ያልተገኘ ኸይር በእነዚህ ላይ ኸይር ማግኘታቸው አይሆንም፣ ፍጹም የሚሆን ነገር አይደለም፣ የለውም አላቸው። ኢማሙ ማሊክ ወሱፊያን ወሰውሪ ወልአውዛዒ ያለፉትም እነዚያ ታላላቅ የሆኑ አይማዎች ስለ እንደዚህ አይነት ኪታብ ጽፈው ያውቃሉ ወይ? ምን ነበር የሚጽፉት? ምን ነበር የሚያስተምሩት? የቀደምቶችን ሰለፍ የሆኑትን መልካም ሰለፍ የሆኑትን በመያዝ መንገዳቸው ነጃ መውጫ አለ። በአሁኑ ጊዜ ግን ሰዎች ይከላከላሉ ስለ ሙብተዲዓ ኪታቦች። በተለይ በአሁኑ ሰዓት በጣም እውቅና ሰጥተውት በጣም የሚያሰራጩት ኪታብ ቢኖር ምናልባት ፊ ظلال الቁርአን የሚለው ተፍሲር ነው። ፊ ظلال الቁርአን የሚለው ተፍሲር ዑለማዎች በውስጡ ያለውን ችግር ከማብራራታቸው ከመናገራቸው በዚያ ዙሪያ ላይ ብዙ ኪታብን ከመጻፋቸው ጋር ነገር ግን ለዚያ ሁሉ ሸርና ለዚያ ሁሉ ለተገኘው ስህተት ቦታ ሳይሰጡ በጥቅሉ ኸይር አለው ብለው በሚል ብቻ ያሰራጫሉ። ትንሽ ለተገነዘበ ደግሞ ኸይሩን ይዘህ ስህተቱን ትተዋለህ ይላሉ። እንደዚህ እያደረጉ የሙብተዲዓዎችን ኪታብ ያሰራጫሉ። ይሄ ራሱ አይተው እንደሆነ ራሱ የቻለ እንደገና በደል ነው። አንተ እኮ ያለፈው አይማዎች ኪታባቸው ኑሮ እያለ እየተገኘ እያለ ማሰራጨት እየቻሉ ማሳወቅ እየቻሉ ማስተማር እየቻሉ ይህን ደብቀው እነሱ የሚመርጡትን ብቻ አንድ ከአስተያየቱ ተነስቶ የጻፈውን ኪታብ ያንን ሲያሰራጩ ይሄ ራሱ የቻለ የማጥመሚያ ዘዴ ነው። ራሱ የቻለ ዙልምና በደል፣ ራሱ የቻለ ዙልምና በደል ነው። فأهل الإسلام أئمة الإسلام የጻፏቸው ኪታቦች ምን ያክል ብዙ ናቸው። እኛ ግን ልናውቃቸው አልቻልንም። አረሱን እንኳን ስሙን እንኳን ልናውቀው አልቻልንም። አላህ ይዘንልን። በቅርብ ጊዜ እንኳን የኢማሙ አልቡኻሪ ሰሒህ የኢማሙ ሙስሊም ሰሒህ እንኳን ለማወቅ ችግር ነበረ እኮ፣ በጣም ይቸገሩ ነበር። ታዲያ ከዛ ውጭ ያለው ሳስበው ምን ያክል ችግር እንደሆነ ግን ምን አለ በመሃል ላይ መደበቅ የሚባል ነገር አለ። አይደለም የድሮዎቹ ሐታ በቅርብ ጊዜ ያሉ አይማዎች እንኳን ኪታባቸው ስነ ስርዓት እንኳን አናቆም አይደርስልንም። ኢብኑ ዑሰይሚን ኪታብ፣ የኢብኑ ባዝ ኪታብ፣ ኢማሙ አልአልባኒ ኪታብ፣ ሼክ ሙቅቢል ኪታብ እነዚህ ራሱ አይደርሰንም በስነ ስርዓት። ዙልም አለ። ግን ሌላውን ይኸው እስኪ ለምሳሌ የዓይድ አልቀርኒ ኪታብ ይኸው እስኪ በየቦታው ተሰራጭቶ ረክሶ በርካሽ አንዳንዴ በነጻም ሲታደል ታገኘዋለህ። ምንድነው ምክንያቱ ቢባል የሚፈልጉትን ነው። በውስጡ ያለውን ነገር ተስማሚ ስለሆነ ለአቋማቸው ኢኽዋን አልሙስሊሚን ያሰራጩታል ማለት ነው። አማ የአህል ሱነት ወልጀማዓ መልካም ሰለፎቻችን ኪታብ ወይ ደግሞ የሰለፊዮች በጊዜያችን ያሉ ዑለማዎችን ኪታብ አይፈልጉትም። ኢማሙ አልመርወዚ የኢማሙ አሕመድ ተማሪ ነው። ታላቅ የሆነ ሼክ ነው። ከሱ በኋላ قلت لأبي عبد الله ለኢማሙ አሕመድ አልኩት አለ። አቢ አብድላህ ኩንያው ነው። استعرت كتابا فيه أشياء رديئة ምን አለው? استعرت ተዋስኩኝ፣ كتابا አንድ ኪታብ فيه በውስጡ أشياء ነገራቶች رديئة رديئة ምንድን ነው? ዝቅ ያሉና ወራዳ የሆኑ بمعنى ክፉ ነገራቶች ያሉበት። ترى أن أخرقه أو أحرقه ምን ታያለህ? ልቀድ أخرقه ማለት ልሰንጥቀው ልቀዳደው፣ أو أحرقه ወይንስ ላቃጥለው? قال نعم አዎ አሉት። ይሄ አሁን የቀደም ሰለፎች አቋም ሲሆን እያለ የሙብተዲዓዎችን ኪታብ በአንድ በኩል መቅደድ ወይ ደግሞ ማቃጠል የተባለው وقد طبق سماحة الشيخ عبد العزيز بن باز رحمه الله የኢብኑ ባዝ رحمه الله አቋም ነው። هذه السنة ይችን ሱና التحذير من كتب أهل البدع ከአህል البدع ኪታቦች ሲያስጠነቅቅ وذلك ይህም عندما سئل በተጠየቀ ጊዜ عن كتب سيد قطب ስለ ሰይድ ቁጥብ ኪታቦች ሲጠየቅ فقال ينبغي أن تمزق። ኢብኑ ባዝ رحمة الله تعالى عليه ይገባል ልትቀደድ አለ። የማን ኪታብ ነው ይሄ? የሰይድ ቁጥብ። የትኛው ኪታብ? يعني في ظلال القرآن አው የመሳሰሉት ሌሎች የጻፋቸው ማለት ነው። ወዑለማዎች رحمهم الله በጣም ያስጠነቅቃሉ በሱ ዙሪያ ላይ። ይሄ ምናልባት አንዱ pamphlet ሊሆን ይችላል በዚህ አርዕስት ዙሪያ ራሱ የቻለ ደግሞ ይሄን pamphlet ራሱ የሚያክል ስለ ሰይድ ቁጥብ ስህተቶችና ኪታቦቹ ላይ ያለውን ችግር በከፊል የሚጠቅስ ሪሳላ አለ። ምናልባት ካልደረሰ ኢንሻአላህ በሰው አማካኝነት ሊደርስ ይችላል። ምንድነው አሁን እኛ ከዚህ የተማርነው? كتب أهل البدع እንጠነቀቃለን። ከ كتب أهل البدع እናስጠነቅቃለን። ያ ኪታብ ደግሞ መቆየቱ ራሱ አደጋ ስለሚኖረው እናስወግዳለን። በ كتب أهل البدع ላይ አሁን ተጨማሪ እኛ ማሳሰቢያ አድርገን ምን ይዘው ምንድነው? በ كتب أهل البدع ላይ አንዳንድ ጊዜ ዑለማ አህል ሱና ምን ሲያደርጉ ታገኛለህ? በኪታባቸው ሲጠቅሱ ታገኛለህ። ከዚያ ኪታብ ብሎ ይሄን ጥቅስ ከዚያ ኪታብ ብሎ ሲጠቅስ ታገኘዋለህ አንዳንድ ጊዜ። ወምናልባት ደግሞ አንድ ሹብሃ አው ضلال ያለበት ሰው ሊመጣና ይሄስ ሊልህ ይችላል። ይኸው ዑለማ አህሉ ሱና ይወስዳሉ ከ ضلال ከምትላቸው ኪታቦች ሊልህ ይችላል። ለዚህ ሰውዬ መልሱ ምንድነው? አንድ ይሄ ነገር ሐቅ ነው ብሎ አጣርቶ ለይቶ የወሰደው ማን ነው? ያ ዓሊም ነው በለው። እኔም ደግሞ አላህ Subhanahu Wa Ta'ala ዒልምን ቢሰጠኝ ያ ነገር አጣርቼ የመውሰድ ችሎታ ደረጃ ላይ ካደረሰኝ እኔም በእኔ ላይ ችግሩ ይወገዳልና ማጣራት እችላለሁ። ያኔም እንደዚሁ ማድረግ ከፈለኩኝ አደርጋለሁ፣ የሚከለክለኝ የለም ዒልም ስላለኝ። ካልፈለኩ ደግሞ አላደርገውም። ካልፈለኩ ደግሞ ምን አልለውም፣ አላደርገውም። ወአንዳንድ ጊዜ ዑለማ አህሉ ሱና ከዚያ የሚወስዱት አንድ ለአርዕስታቸው መስካሪ ይሆናል። እንደገና ያሰቡበትም ነገር ሊኖር ይችላል። ያ ሙብተዲ ወይ ደግሞ ያ አህል አህዋ ወይ ደግሞ ضላል ላይ ያለ የተባለው ሰው የጻፈው ኪታብ በሱ ላይ በራሱ ላይ መረጃ ይሆናል ብለው ስላሰቡትም ሊሆን ይችላል። ወይንም እሱ ራሱ እንኳን ጥመቱን የሚገልጽልን ነገር ነው፣ ይሄን ሐቅ መመስከሩ እኛ ጋር ያለው ብሎ ከሱ አባባልም ሊወስድ ይችላል። ራሱ እንኳን እንዲህ ይላል አይደል እንዲህ ለማለት ማለት ነው። አው እንበልና በጥቅሉ ዝም ብሎ ብቻ ለራሱ አርእስት ይደግፈኛል ብሎ ወሰደ። ከዛ ይሄን አደረገ፣ አጣርቶ አመጣ። ይሄ ዓሊም ነው፣ የታየው ኢጅቲሃድ ነው። ማድረጉ ተገቢ ባይሆንም ግን አደረገ። ይሄ ዓሊም ነው። ዓሊም ደረጃ ላይ ማጣራት ደረጃ ላይ ነው ያለው። ምክንያቱም አንድ ሰው ዓሊም ከሆነ አላህ ዒልም ሰጥቶት ሐቅና ባጢልን የሚለይበት ከዛ በኋላ ወደ ማጣራት ከገባ ይሄ ኪታብ ባጢል ነው፣ በውስጡ ያለው ባጢል ይሄን ያክል ነው፣ ሐቁ ይሄን ያክል ነው ብሎ ወደ ማጣራት መግባት ከቻለ ያኔ ይፈቀድለታል ያ ዓሊም ይሄን ነገር ለመለየት ወይ ደግሞ በውስጡ ያለውን ጥመት ረድ ለማድረግና መልስ ለመስጠት ያኔ ይፈቀድለታል። አማ ጡላብ العلم ዒልም ፈላጊዎች ተማሪዎች ጀማሪ የሆኑት በተለይማ እንደዚህ አይነት ነገር ውስጥ አይገቡም፣ ይመልሳሉ ሁሉ። ለምን? ሐቁ የጎደለ አይደለም። ሐቁ በቁርአንና በሐዲስ የተሟላ ነው። ስለዚህ እዚያ በተሟላ ቦታ ላይ በጠራ ቦታ ላይ ይሄዳል ማለት ነው። ደግሞም ኩቱብ አህል ضلال አያስፈልጉም። ለምን ቢባል ሐቅን አይጨምሩም። እነሱ ራሱ ሐቅ ወሰዱ። በከፊል ሐቅ አለው ቢባልም ያ ሐቅ በከፊል አለ የተባለው ከየት ነው የወሰዱት? ከየት ነው የወሰዱት? ከቁርአንና ከሐዲስ ነው የወሰዱት። ከሌላ ቦታ አልወሰዱትም። ይህ ቁርአንና ሐዲስ ደግሞ አንተ እሱን ቀጥታ ሄደህ ስትማረው ሙሉውን ታገኘዋለህ እዛው የተሟላ ነውና ወደዛ መሄዱ አስፈላጊ አይደለም። ግን ሽቡሃት ይመጣሉ፣ ተመሳሳይ ነገራቶች ይመጣሉ፣ ሊያመሳስሉ ይፈልጋሉ። እነሱ የሚያደርጉት ነገር ደግሞ ልክ በቃ የጎደለ ነገር እንደነበረና እነሱ ምን እንዳደረጉ እንዳሟሉ ሊያስገነዝቡ ይፈልጋሉ። ይሄ ደግሞ ኸጣ ስህተት ነው። ፈተፍሲር ከተፈለገ ኢብኑ ከሲር አለ፣ ማዕሩፍ የሚታወቀው ማለት ነው። የቁርጡቢ አለ፣ ኢማሙ ጠበሪ አለ። እንደገና ደግሞ ያኒ በጊዜያችን ያሉ አንዳንድ ዑለማዎች የሚጽፏቸው አንዳንድ ተፋሲር አጠር ቢሉም አሉ። ከዛ በፊት አሁን ኢማሙ አልቡኻሪ፣ ኢማሙ ሙስሊም ኪታቡ ተፍሲር ብሎ በኪታባቸው አስቀምጠዋል። ሌሎችም አይማዎች እንደዛ በዛ በዛ መጠቀምም ይቻላል።
አላህ Subhanahu Wa Ta'ala ላገራለት መጠቀም ለፈለገ ማለት ነው። የግድ في ظلال القرآن ካልሆነ በስተቀር አይባልም። መቼ ነው የመጣው في ظلال القرآن? አሁን ቅርብ ጊዜ። ያኔ እስከዛ ድረስ የሐቅና የዕልም ኑር አልነበረም ማለት ነው። ምናልባት ግን አንድ ዓሊም አባባሉ በዚህ ቦታ ላይ የበለጠ ገለጻና የበለጠ ትክክለኛ ሐቅን የበለጠ አረጋግጧል በሚል ከወሰደው እጅቲሃዱ ነው የዛ ዓሊም። እሱ ስተተኛ ከሆነ አላህ ዘንድ አጅር አለው። ያ ደግሞ ሐቅን ገጥሞ ከሆነ በስራው ላይ ሁለት አጅር አለው። ሐታ ስተተኛ ብለን ብንይዝ ራሱ ዓሊም ነው ለይቷል። በመውሰዱ ስተት ተባለ እንጂ የወሰደው ነገር ሐቅ መሆኑን አጣርቶ ወስዷል። ስለዚህ እኛ እዛ ደረጃም አልደረስንም፣ ያንን አንልም። አስሉ ደግሞ ምንድነው? ከቁርአንና ከሐዲስ ንጹህ ከሆነው ነው የሚወሰደው። ከአህል ቢድዓ ኪታባቸው አይነበብላቸውም፣ አይያዝላቸው። ኢላ ለመረጃነት የሚፈልገው ሰው እስቲሽሃድ ሊያደርግበት ሊያመሳክርባቸው እንዲህ ብሎ ስህተታቸውን ለቅሞ ሊያወጣባቸው ይሄ ካልሆነ በስተቀር ነው። ወደማጅ ላይ ራሱ የቻለ ክፍል የአህል ضላል ኪታብ ተብሎ አንድ ክፍል ነበረ። የሙብተዲዓዎች ኪታብ ብቻ የሚሰበሰብበት በዑለማዎች በፈለጉ ጊዜ እዚያ ገብተው የሙብተዲዓዎች ወይንም የነዛ ሰዎች ስህተታቸው ከኪታባቸው ያወጡ ያጣቀሱ ሊነግሯቸው ሲፈልጉ ወደዛ ይሄዳሉ ማለት ነው። ናም እዚያው አንዳንድ ተማሪዎች ግን ምን ይሉት ነበር? ያንን ክፍል ሲጅን ይሉት ነበር። سجن كتب أهل الضلال ይላሉ። ይሄ እንግዲህ የራሳቸው አባባል ነው። ኢላ ክፍሉ ራሱ የዛ ነው፣ ሌላ አይገባውም። ዑለማዎች ብቻ ነበር የሚገቡት። ይሄ ራሱ ምንድነው የሚያሳየን? አንድ ሰው ዓሊም ከሆነ በኋላ ነው፣ ሐቅና ባጢልን መለየት ከቻለ በኋላ ነው ያንን ይዞ ያኒ ሊያበጥር ይሄ ሐቅ ነው ይሄ ባጢል ነው ለማለት እንጂ ሐቁን ይዞ ባጢሉን ለመመለስ ምን አደከመህ አንተ? አስለን አንተ እንደዚህ አይነት አባባል አድካሚ አባባል እኮ ነው። ሐቁን ያዝ ባጢሉን ተው። ለጀማሪ ገና ጣሊብ ዒልም ለሆነ ሐቁን ያዝ ባጢሉን ተው እንዴት ተብሎ አስለን አንተ ሐቅን ይዘህ ባጢልን መተው የምትችል ሰው መለየት ትችላለህ ማለት ነው። ያን ቻልክ ማለት ደግሞ መጀመሪያ ሐቁን ስትይዝ ነው መለየት የምትችለው። ሐቁን ደግሞ መጨረስ ያልቻለ፣ መማር ያልቻለ፣ ማጠቃለል ያልቻለ እንዴት ብሎ ነው ሐቁን ይዞ ባጢል መመለስ የሚችለው? መሸወጃ እኮ ነው። አይምሮህን ሲሸውዱህ እኮ ነው እንጂ አንተ መጀመሪያ ሐቅና ባጢል መለየት የምትችል ከሆነ አንተ መጀመሪያ የተማርክና ያወቅክ በዚያ ደግሞ መለየት የቻልክ ማለት ነው። ይሄ ደግሞ ሆኗል፣ ይሄ ደግሞ አልሆነም። ይሄ ካልሆነ ደግሞ እዚያ ደረጃ ላይ ደርሳል አትበለኝ፣ አድርግ አትበለኝ። ኪታቡ አያስፈልግም። ለምን ጊዜህን ትገላለህ? በቡኻሪ ጊዜህን አትፈጀውም? ለምን ጊዜህን ትገላለህ? በሙስሊም ጊዜህን አትጨርሰው? ለምን ጊዜህን ትገላለህ? በዚያ ስንት ኪታቦች አሉ ከዛ በኋላ የተጻፉ ኩቱቡ ሲታ እስከ ሁለቱ የተጠቀሱትና ሌላም ሌላም ብዙ ማለት ነው። በእነዚያ አንድ ሰው ዒልሙን ከገነባ ከዛ በኋላ ትልቅ ደረጃ ላይ ከደረሰ ማጣራት ማብራራት ከቻለ መለየት ከቻለ አላህ Subhanahu Wa Ta'ala ሐቅን የሚለይበት የሰጠው ከሆነ ኑር ካለው ዒልም ካለው ከዛ በኋላ ኺድማ ነው። ይሄ ነገር ያስፈልጋል፣ ይሄ ነገር ጥሩ ነው ብሎ ካሰበ ካስፈለገ የሚያደርገው ነገር እንጂ አሁንም ግድ ሆኖ አይደለም። እነሱ ግን ልክ ግድ እንደሆነ ነገር ሐቅን ደግሞ ለይተህ ከዛ ያገኘኸው ሐቅ ብቻ እንጂ ባጢልን ደግሞ ተጠንቀቅ ይልሃል። መጠንቀቅ ካለመቻለህ መውደቅህንም እያወቀ ገና በባጢልም እንድትወድቅ ነው የሚሰጥህ። ይሄን አድርግ ይልሃል። ይሄ ራሱ የቻለ ማጥመሚያ ዘዴ ነው። አንድ ሰው ጣሊብ ዒልም ነው ሱኒ ሰለፊ ኩቱብ አህል ቢድዓ አያነብም አያይም። ወሱብሃንአላህ አንተ ደግሞ ምን መተማመኛ አለህ? ምን ዋስትና አለህ? አንተ አንድን ኪታብ አነሳህና እስኪ ልለይ አልክ። ከዛ በኋላ ሹብሃው ገባ ውስጥ ልብህ ውስጥ። ኧረ እንዴት ይወጣል? እንዴት ይወጣል? እንደውም ዑለማዎችን ብታይ ፈትዋ ቢሰጠውም ላይወጣልህ ይችላል። በዚያው ልብ ውስጥ ጸንቶ አንተ ልትጠመድ ትችላለህ። አስቸጋሪ አላሳለፍንም። ሰለፎች ምን ያደርጉ ነበር? አንድ ሙብተዲ መጥቶ ሲያናግራቸው ጆሮአቸውን ምን ያደርጉ ነበር? ይዘጉ ነበር። ለምን? ምን ፈርተው? ምን ፈርተው ነው? ዓሊም ትልቅ ሰው እንዲህ የሚባል ሰው ጆሮውን ይዘጋል። ምን ፈርቶ? ምክንያቱም የሰው ልጅ ልብ ደካማ ነው። ሰለፎች ምን ይሉ ነበር? አልቀልቡ ضعيف፣ ልብ ደካማ ነው። ወሹብሃ ኸጣፋ፣ ሹብሃ ደግሞ ምንድነች? ጠላፊ ነች፣ ትጠልፋለች። አይተህ እንደሆነ ሰው ልጆች ደግሞ ምን ያክል ሹብሃ ለመቀበል ዝግጁ ናቸው። ሐቅን ደግሞ ለመያዝና ያንን ሹብሃ ለማስወገድ ምን ያክል አስቸጋሪ ናቸው፣ ተፈጥሯቸው ማለት ነው። ስለዚህ አንተ ይሄን ተፈጥሮ መሆኑን ካወቅህ ደግሞ ምንጊዜም ጥንቃቄ ላይ ነህ። ኩቱብ አህል ضلال አታይም፣ ሐታ ሸሪጥ ምናምን አሰማም። እስኪ ልስማ፣ እስኪ ልይ፣ እስኪ እስኪ የሚለው ነገር ይሄ አንተን ያጠፋሃል፣ ገደል ይከትሃል። አንተ ሁልጊዜ ሐቅን ያዝ።
ጥርት ያለውን ሐቅ ያዝ። ከዛ በኋላ ለአንተ ምን መረጃ አለ? የያዝከው ጥርት ያለ ሐቅ ነው። እሱን የሚጋጭ ነገር የመጣ ሁሉ ትመልሳለህ፣ አልቀበልም ትላለህ። فماذا بعد الحق إلا الضلال። ከሐቅ በኋላ ጥመት እንጂ ሌላ ምን አለ? የለም። فبارك الله فيكم። አንተ እስኪ እየው፣ አስተውለው፣ ስማው፣ እስኪ እስኪ እያሉ እነሱ አንዳንድ ጊዜ አንተን እንደ ትልቅ ሰው አድርገው ይክቡሃል፣ በአንድ ጎን ማለት ነው። በአንድ ጎን ደግሞ እሱ ከአንተ የበላይ መስሎ መጥቶ ደግሞ እስኪ እየው ይሄ ነገር እንዲህ አይደለ እንዴ ይልሃል። ደግሞ ገና አንተንም አስረጂና አንተን ደግሞ አላዋቂ አድርጎ እንደገና ደግሞ እዛው ይመልስሃል። ከዛ ላይ ያንን ሹብሃ አንተ ተቀበል ማለት ነው። ይዘህ ስትሄድ እሱ ባለህ መልኩ ተገነዘብክ፣ ባለህ መልኩ ተቀበል፣ ይዘህ ሄድክ። ከዛ በኋላ ያንን ነገር እሱ ባለህ መልኩ ነው የምታየው። ወላሁ አለም። ከዛ በኋላ ደግሞ ነገሩ ልብህ ውስጥ ገብቶ ላይወጣም ይችላል። ብትመከርም እሺ ላትል ትችላለህ፣ ጠመህ ልትቀር ትችላለህ። በራስህ ላይ ችግር ፈጠርክ ማለት ነው። የአላህ መልእክተኛ ደግሞ ለምን ዑመርን አስጠነቀቁት? ከአህለል ኪታብ ኪታብ መጽሐፍ ከተውራት ከኢንጂል ለምን የአላህ መልእክተኛ አስጠነቀቁት? ምን እንዳይገባበት ነው። ሐቅን ነግሮ ልታስዋሽ፣ ባጥልን ነግሮ እውነት ብለህ ልትቀበል ችግር ሊፈጠር ይችላል። ሹብሃ ልብህ ላይ ሊንጠለጠል፣ ጥመት ሊመጣ ይችላል። أئمة الإسلام እንደ ኢማሙ አሕመድና ሌሎቹ አሁን በቅርብ ጊዜ ከነበሩ ኢማሞች ታላላቅ ከሚባሉት ኢብኑ ባዝ رحمة الله تعالى عليه አላህ ይዘንለት፣ የሰይድ ቁጥብ ኪታቦች ለምንድን ነው يجب أن تمزق ያለው? ስላወቀ ማለት ነው። تمزق ልትነበብ አይገባም፣ ልትቀደድ ይገባላል። كتب أهل الضلال ሰለፎች እኮ አያስቀምጡት ነበር፣ ያስወግዱታል በተለያየ ዘዴ በማቃጠልም ቢሆንም ማለት ነው። ይችን አባባል ይዘው ሂዝብዮች ኢኽዋኒዎች አንድ ሰሞን በቃ እያሰራጯት ይኸው እነዚህ ኪታብ የሚያቃጥሉ መጡ እያሉ አገሩን ቀወጡት። ግን እኛ ሰለፎች ያደርጉት የነበረውን ነገር ተናገርን እንጂ የትኛው ኪታብ ስናቃጥል አይ ደግሞ የትኛው ገንዘብ ተርፏቸው ሰለፊዮች የሙብተዲ ኪታብ ገዝተው የሚያቃጥሉ ገና የራሳቸው ኪታብ የሚገዙበት ብር የላቸው። ግን ለማጋነንና ሰዎች ከዚህ እንዲርቁ ለማድረግ ከአኢመተ ሰለፍ ታላላቅ ከሆኑት ማለት ነው። ኢማሙ ሰንዓኒ ይመስለኛል፣ ወላሁ አለም ከተሳሳትኩኝ፣ ምን ያደርግ ነበር? ሆዱ ሲያማው በሙብተዲዓ ኪታቦች መረቅ ስሩልኝ ነበር። ከዛ በኋላ የተሰራለትን መረቅ ቢስሚላህ ብሎ ሲጠጣው አላህ ሽፋ ያደርግለት ነበር። አንተ ምናልባት ሊያመህ ይችላል። በተቃራኒ ጭሱ ገብቶ ወይ ወረቀቱ ገብቶ ስትጠጣው ሊያመህ ይችላል። ለአላህ ሰበብ አድርጎለት ነው እሱ። ላኪን እሱ እግረ መንገድ ምንድን ነው የሚያስወግደው ኪታብ ነበረ፣ ያንን ተጠቀመ በዛው ማለት ነው። ምንድን ነው የሚያሳየን? ከሙብተዲዓ ኪታቦች ሰለፎቻችን መራቅ አቋማቸው እንደሆነ። ዛሬ በተቃራኒ ግን ለሙብተዲዓ ኪታብ ጠበቃ ሆነው ነው የቆሙት ራሳቸው ህዝብዮች ማለት ነው። ታዲያ መክተባ ከፍተው የሙብተዲዓ ኪታብ የሚሸጡ፣ የሙብተዲዓ ካሴት የሚያሰራጩ፣ እንደዚህ የሚያደርጉ ምን ትላቸዋለህ? ነፍሰ ሸይ ይሄ ራሱ እኮ ነው። طيب رابع.